ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር እናመሰግናለን። የእግዚአብሔርን ቃል የምንማርበት ጊዜ ነው። መጽሐፍ ቅዱሳችሁን ይዛችሁ ከሆነ እርግጠኛ ነኝ ብዙዎቻችሁ እንደምትይዙ ዕብራውያን መልእክት ምዕራፍ 12 ላይ ታወጡና ቁጥር 14 እናነባለን። ዛሬ በዚህ የአምልኮ ጊዜያችን ላይ የምንመለከተው የምንማረው ትምህርት ርዕስ ሰላምን ተከታተሉ የሚል ነው። ሰላምን ተከታተሉ። ምዕራፍ 12 ከ12 ጀምሮ አነባዋለሁኝ እስከ 17 ድረስ። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታን ሊያይ የሚችል የለምና። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል ብኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። አጭር ጸሎትን እንጸልይ ጋብዛችኋለሁ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። በኢየሱስ ክርስቶስ ባለን መብትና ድፍረት ወደ ዙፋን ፊት እንመጣለን። እግዚአብሔር ሆይ አንተን ሽተን አንተን ፈልገን ከአፍን ቃል ለመስማት ወደን መጥተናልና በኢየሱስ ክርስቶስ ስም ቃልህን ግለጥልን። ወደ ዘለፋዬ ተመለሱ ቃሌንም አስተምራችኋለሁ መንፈሴንም አፈስላችኋለሁ ብለህ እንደተናገርክ እንዲሁ እንደ ተስፋ ቃልህ ቃልህን ግለጥልን፣ መንፈስንም አፍስስልን። እግዚአብሔር ሆይ በዚህ ጨለማ በነገሰበት ዓለም ውስጥ ስንኖር ይህንን ድቅድቅ ጨለማ ሰንጥቀን የምንሄድበት የእግራችን መብራት የመንገዳችን ብርሃን አሁን ይሰጠን። አስተምረን፣ የሚያስተውል ልቦና ስጠን። በኢየሱስ ክርስቶስ ስም አሜን። ከሰው ሁሉ ጋር ሰላምን ተከታተሉ። ወገኖቼ በምንኖርበት ዓለም ውስጥ በጣም ውድ እንደ ልብ የማይገኝ ሁልጊዜ የማይገኝ ቢገኝ እንኳን ቶሎ ሙልጭ ብሎ የሚያመልጥ የሚጠፋ ነገር ምንድን ነው ካላችሁኝ፣ ሰላም ነው። በሰዎች መካከል ሰላም ውድ ነው። ስለዚህ ሰዎች ከሰዎች ጋር ይጋጫሉ። ዓለማችን በግጭት የተሞላች ናት። ባል ከሚስት ጋር ይጋጫል። ከዕለታት አንድ ቀን በሆታ በእልልታ በድግስ በሕዝብ ፊት የተፈጸመ ጋብቻ ከተወሰነ ጊዜ በኋላ ፍርድ ቤት ያከትማል። ሕዝብ ከሕዝብ ጋር ይጋጫል። ቤተሰብ ከቤተሰብ ጋር ይጋጫል። አገር ከአገር ጋር ይጋጫል። ወገኖቼ ዓለማችን በግጭቶች የተሞላች ናት። ሩቅ ሳንሄድ ሰሞኑን የሸኘነው የፈረንጆቹ 2011 ዓመተ ምህረት በግጭት የተሞላ ዓመት እንደነበር ይታወቃል። ይልቁንም በሰሜን አፍሪካ፣ በመካከለኛው ምስራቅ፣ በአውሮፓ፣ በአሜሪካ በተለያዩ ስፍራዎች ብዙ አይነት ግጭቶች ነበሩ። ሁላችንም በቴሌቪዥን መስኮት ያየናቸው። በዚህ ግጭት በሞላበት ዓለም ውስጥ ጥቂት ሰዎች ሰብሰብ ካሉ ግጭት በማያጣው ዓለም ውስጥ የእግዚአብሔር ቃል ምን ብሎ ያዘናል? ከሰው ሁሉ ጋር ሰላምን ተከታተሉ።
ይሄ ቃል ልብ ብላችሁት ከሆነ ሰላምን ተከተሉ አይደለም የሚለው፣ ያጠነክረዋል። ምን አድርጉ ነው? ተከታተሉ ነው የሚለው። እንዲያውም እንግሊዝኛውን ስንመለከት pursue ነው የሚለው፣ እንደ ማሳደድ፣ chase እንደ ማድረግ፣ በቃ የገባበት እንደ መግባት፣ መከታተል። ሰላምን ግን የምትከታተሉት ከአንድ ሰው ጋር አይደለም፣ ወይም ከጥቂት ሰው ጋር አይደለም። ከሰው ሁሉ ጋር ምንን ተከታተሉ? ሰላምን ተከታተሉ። አውቃለሁኝ ሰላምን መከታተል በጣም አስቸጋሪ ነገር ነው። ዋጋ የሚያስከፍል ነገር ነው። መስዋዕትነት የሚጠይቅ ነገር ነው። አድካሚ ነው። አንዳንድ ጊዜ ምን እንላለን? ከሰዎች ጋር ግጭት በሚገጥመን ጊዜ በተቻለ መጠን ራሳችንን ለማጽደቅ ሌላውን ለመኮንን እንሞክራለን። ከዚያ በኋላ ደግሞ አትታረቁም ሲባል እኔ እንግዲህ ይቅርታ ጠይቄዋለሁ፣ ይቅርታ ጠይቄያታለሁ፣ ከዚህ በላይ ምንም ላደርግ አልችልም፣ ከኔ ወጥቷል፣ የኔ ጨርሻል አይነት ብለን ግንኙነቶቻችንን በተቻለ መጠን ችግር ሲገጥማቸው ዞር በማድረግ መፍትሄ ለመስጠት እንሞክራለን። የእግዚአብሔር ቃል ግን ይለናል ከሰው ሁሉ ጋር ሰላምን ምን አሉ? ተከታተሉ። ከማ ጋር? ከሁሉም ሰው ጋር። በተለይ በተለይ ደግሞ ይሄ የተጻፈበትን አውድ ስንመለከት ዕብራውያን ለሆኑ፣ አይሁዳውያን ለሆኑ፣ በስጋ እስራኤላውያን ለሆኑ፣ ነገር ግን በክርስቶስ ኢየሱስ አምነው ለዳኑ አማኞች የተጻፈ ክፍል፣ ለአንድ ማህበረሰብ የተጻፈ ክፍል ነው። ስለዚህ እነዚህ አማኞች አብረው ሲኖሩ ሊኖራቸው ስለሚገባ ነገር ሲናገር ምን ይላል? ከእያንዳንዱ ጋር ሰላምን ተከታተሉ። ወገኖች ያን ነገር ልንገራችሁ። የሰውን ባህሪ ዝም ብለን ስንመለከት ሰው እንደው በተፈጥሮው ጠብ መከተል ይቀናዋል። ስህተትን መከታተል ይቀናዋል። ጉድለትን መከታተል ይቀናዋል። እንደው ዝም ብላችሁ አይታችሁ እንደሆነ እንደዚህ ነው። አላቅም፣ ምናልባት የኛ ሕዝብ ላይ ጎልቶ ይታይ እንደሆነ አላውቅም፣ ግን ይሄ ነገር ይቀናናል። ከአንድ ሰው ጋር አብረነው 10 ዓመት ሰርተን ሊሆን ይችላል። አብረን 10 ዓመት ኖረን ሊሆን ይችላል። አንድ ቀን አንድ የሆነ ስህተት ሲገኝ ያዝኩህ፣ አገኘሁህ እንላለን። 10ሩን ዓመት ያ ሰው ስላደረጋቸው መልካም ነገሮች ምንም ስጦታ ሳንሰጠው፣ appreciate ሳናደርገው ወይም ሳንለው፣ ስህተት ሲገኝበት ግን ቶሎ ያ ነገር ጎልቶ ይወጣል። ይሄ የሚያሳየው ነገር ምንድን ነው ካላችሁ፣ ምንድን ነው የምንከታተለው ሳናቀው? ስህተትን፣ ጉድለትን፣ ችግርን። አንዳንድ ጊዜ አይታችሁ እንደሆነ ቤት ውስጥ እኮ ባልና ሚስት ትናንት ዓመት በዓል ነበር አይደል እንዴ? ስለዚህ ቁጭ ብለው አብረው በሆነ ምክንያት አብረው ሲውሉ ይጣላሉ። ሲጣሉ ይነሳና አንዱ ባልየው ሊሆን ይችላል፣ ይነሳና ያው ባለፈው በፋሲካ ጊዜ ደህና ውለን ውለን በጠበጥሽ፣ ከዛ በፊት ደግሞ በቅዱስ ዮሐንስ እያሉ ሰዎች መቁጠር ይወዳሉ። ይገባችኋል አባባል? ይሄ ክፍል ግን ምንድን ነው የሚለን? ከእያንዳንዱ ሰው ጋር ባላችሁ ግንኙነት ማንን ተከታተሉ ነው? እስቲ በሉት በሉት ባካችሁ፣ ሰላምን ተከታተሉ። ተከታተሉ ማለት ምን ማለት መሰላችሁ? የገባበት ግቡ ማለት ነው። የምንከታተለው ሊያመልጠን ያለውን ሰው ከፊታችን የሚሄድ፣ ይገባችኋል አባባል? በጣም ሰወርዋራ ባለ በሆነ ሕዝብ በበዛበት ሊጠፋን በሚችል ጠመዝማዛ በሆነ ጎዳና ላይ የሚሄድን ግን እንዲያመልጠን የማንፈልገው፣ በጣም የምንፈልገው፣ በውድ የምንፈልገው ሰው ለምሳሌ ቢያጋጥመን ምን እናደርጋለን? ሲታጠፍ በዛ እኛም አብረን እየታጠፍን፣ ወደዛ ሲገባ አብረን እየገባን ያንን ሰው ላይ ለመድረስና ለማግኘት ጥረት እናደርጋለን። እንደሱ ነው የሚለው። ማንን ተከታተሉ? ሰላምን ተከታተሉ። እናንተ ብትሆኑ ምንድን የምታደርጉት? አንዳንድ ጊዜ ምንድን ነው የሚባለው? ይሄ በእግር በፈረስ የፈለጉት በእግር ይገኛል ይባላል አለ እንዴ? ማለት በጣም በጣም የምትፈልጉት ብታገኙት ደግሞ በጣም የሚጠቅማችሁ የግድ ማግኘት ያለባችሁን ሰው የሆነ ሕዝብ መሃል የሆነ መንገድ ላይ ብታዩ እና ብትጣሩ ብትጮሁ ባይሰማችሁ፣ ስለዚህ ልትደርሱበት መከታተል ብትጀምሩ፣ እሱን እየተከተላችሁ ሳለ አንድ ሰርክ የምታገኙት ሰው በቃ እዛው አብሯችሁ ቢኖር እንደው ሲያልፍ ሲያገድም ሁሌ የምታገኙት ማይጠፋ ሰው ቢያገኛችሁ፣ እናንተ እኮ እየተከተላችሁ ያለ ነው፣ መጥቶ እንደምነሽ እንደምነ ብሎ ቢላችሁ ምንድን ነው የምትሉት? እባካችሁ እንደው ምን የምትሉ ይመስላችኋል?
የእናንተን አላውቅም፣ እኔ ግን እንትና ቆይ እንገናኛለን፣ በኋላ አናግርሃለሁ። አሁን በጣም የምከተለው ሰው ስላለ እንዳያመልጠኝ ይቅርታ ብለን ምን እናደርጋለን? ልክ እንዲያርጉ ነው የሚለው ወገኖቼ። እነ ጠብ፣ እነ ጥል፣ እነ ድካም፣ እነ ችግር፣ እነ እንትን፣ እነ ንዝንዝ፣ እነማ ሁሉ ሰፈር አሉ፣ ሞልተዋል። ይገባችኋል? ሁሌ አሉ፣ ምንም ችግር የለም። አሁን ማን ነው ሊያመልጠን ያለው? ስለዚህ ማንን ተከታተሉ? ስለዚህ ከእያንዳንዱ ጋር ባለን ጉዳይ ላይ ሌሎቹን ነገሮች እየተውን ማንን ብቻ ነው መከተል ያለብን? ከዛ ሰው ጋር ሰላምን ነው መከተል ያለብን። ኦ ሃሌሉያ! ከሰው ሁሉ ጋር ሰላምን ምን አሉ? ኦ ያሬድ ያደክማል፣ ኦ ያሬድ ዋጋ ያስከፍላል። ኦ አንድ ነገር ልንገራችሁ፣ አጓጊ የሆነ ቀስቃሽ አለው። ይህን እንድናረግ ግድ የሚል ሞተር አለው። ከኋላ የሚገፋን ነገር ምንድን ነው? ያ ከሰው ሁሉ ጋር ሰላምን ተከታተሉ ይልና ትቀደሱም ዘንድ ፈልጉ ይላል። ሃሌሉያ አሜን። ምን ማለቱ ነው? መቀደስን ማግኘት የምትችሉት፣ ልትቀደሱ የምትችሉት ምን ስታደርጉ ነው? ከሰው ሁሉ ጋር ሰላም ሲኖራችሁ ነው። ተመልከቱ ወገኖቼ፣ ሁለት ነጥቦች ላሳያችሁ እፈልጋለሁ እዚህ ጋር። አንደኛ ይሄ ክፍል እየነገረን ያለው ቅድስናን ማግኘት የሚቻለው ከሰዎች ጋር ሰላምን በመከተል ነው እያለን አይደለም። በቅድሚያ ወገኖቼ ቅድስና ከእግዚአብሔር ዘንድ የሚመጣ ነው። አሜን። የሚቀድስ ማን ነው? እግዚአብሔር ነው። ቅድስናን የሚሰጥ የሚቀድስ እግዚአብሔር ነው። መጽሐፍ ቅዱስ እንደሚነግረን በአንደኛ ሳሙኤል ላይ ሐና የሳሙኤል እናት ምን ብላ ነው የዘመረችው? እንደ እግዚአብሔር ቅዱስ የለም፣ እንደ እግዚአብሔር ጻድቅ የለም፣ ከቶ ካንተ በቀር ቅዱስ የለም አለች። ከእግዚአብሔር በቀር ቅዱስ የለም። ይሄ ብቻውን ቅዱስ የሆነ ቅድስና የእርሱ ብቻ ባህሪ የሆነ እግዚአብሔር ምን አደረገ? ቅድስናውን ሊያካፍለን ወደደ። አሜን። ስለዚህ በኢየሱስ ክርስቶስ ስናምን በደሙ ቀደሰን፣ በቃሉ ቀደሰን። ከሁሉ በላይ ደግሞ ሕይወቱ የሆነውን መንፈስ ቅዱስን በመስጠት ምን አደረገን? ቀደሰን፣ ከቅድስናው አካፈለን። ስለዚህ ቅድስና በጸጋ ያገኘነው ነው፣ በስራ አይደለም፣ ተሰጥቶናል። በዚህ አጋጣሚ ልንገራችሁ፣ ብዙዎቻችን ባለማዕረግ መሆናችንን አናውቅም። ነገር ግን በክርስቶስ ኢየሱስ አምነን የዳንን ሁላችን ማዕረግ አለን። አሜን። ማዕረግ አለን። ማዕረግ ሲባል አንዳንድ ሰው የሚገባው ምንድን ነው? ምናልባት በወታደር ቤት ከሆነ ኮሎኔል፣ ጀነራል፣ ምናምን ማርሻል፣ እነዚህ ማዕረጎች ሊያስብ ይችል ይሆናል። ወይም ደግሞ በአካዳሚው ዓለም ውስጥ ዶክተር፣ ፕሮፌሰር ሊሆን ይችላል። ወይም ደግሞ በ profession ኑ ዓለም ኢንጂነር ወይም ካፕቴን ወይም እያላችሁ ልትሄዱ ትችላላችሁ። ወገኖቼ በእነዚህ ማዕረጎች የሚጠሩ ብዙ ሰዎች በዓለም ላይ አሉ። ለእኛ የተሰጠን ማዕረግ ግን ከጥንት ከዘላለም ጀምሮ የአንዱ የእግዚአብሔር ብቻ የነበረ ቅዱስ የሚል ማዕረግ ተሰጥቶናል። ስለዚህ ማን ተብለን ተጠርተናል? ቅዱሳን። በዚህ በዕብራውያን ምዕራፍ 3 ቁጥር 1 ላይ ምን ይላል መሰላችሁ? እንግዲህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የእምነታችንን ሐዋርያና ሊቀ ካህን የሆነውን ኢየሱስን ምን አድርጉ ተመልከቱ ይላል። ስለዚህ ምን የሚል ማዕረግ ተሰጥቶናል? አይሰማኝም። ቅዱሳን የሚል ማዕረግ ተሰጥቶናል። ስለዚህ የምንቀደሰው በስራችን አይደለም፣ ከእርሱ በተሰጠን ነው። ታዲያ ምንድን ይሄ ክፍል የሚለን ካላችሁ ወገኖች፣ ይሄ ክፍል የሚነግረን በክርስቶስ ኢየሱስ በማመን እንዲያው በጸጋ ያገኛችሁት ቅድስና የሚጠበቀው በምንድን ነው? ከእያንዳንዱ ሰው ጋር ሰላምን ስትከተሉ ነው። ስለዚህ ለምንድን ነው ሰላምን ከሰው ሁሉ ጋር የምከተለው? ምክንያቱም ምኔን መጠበቅ እፈልጋለሁ? ይሄንን ብቸኛ የሆነ ይሄንን የእግዚአብሔር ብቻ የነበረ በክርስቶስ ኢየሱስ ለእኔ የተሰጠኝን ማዕረግ ቅድስና ከእግዚአብሔር ጋር ህብረት እንዲኖረኝ የሚያደርገውን ይህን ቅድስና ምን አደርጋለሁ? ምን ማድረግ አለብኝ? መጠበቅ አለብኝ። ለምንድን ነው ሰላም? ተመልከቱ ወገኖቼ፣ ብዙ ሰዎች ስለ ቅድስና ሲነሳ ሁልጊዜ የሚያገናኙት ከዝሙት፣ ከርኩሰት፣ ከማመንዘር፣ ከምን ከምን ጋር ብቻ ነው። አዎ ቅድስና ከነዚህ ከጠቀስኳቸው ነገሮች ጋር የተያያዘ ነው። ቅድስና ግን በ sexual immorality ብቻ የሚወሰን አይደለም። አንዳንድ ሰዎች ከዚህ የተነሳ በጣም ይሳሳታሉ። በጣም ለቅድስናቸው የሚጠነቀቁ፣ በእንደዚህ አይነት ኃጢአት እንዳይወድቁ፣ በእንደዚህ አይነት ነገር እንዳይረክሱ በጣም ራሳቸውን የሚጠብቁ፣ ከራሳቸውም አልፎ ለሌሎች ሰዎች እንኳን ስለ አለባበሳቸው፣ ስለ እንትናቸው፣ ስለ ምናቸው ግድ የሚላቸው ሰዎች፣ በጣም ቅድስና ላይ ኃይለኛ የሚባሉ ሰዎች ቅድስናቸውን ሳያውቁት በዚህ እየጠበቁት ከሰዎች ጋር ባላቸው ግንኙነት ምክንያት ሾልኮ ይጠፋባቸዋል። ስለዚህ ቅድስናችን የሚጠበቀው ከነዚህ ነገሮች ራሳችንን በመጠበቅ ብቻ ሳይሆን ቅድስናችንን ለመጠበቅ ምን ያስፈልገናል? ከእያንዳንዱ ሰው ጋር ሰላምን መከታተል። ስለዚህ እኔ ከወንድሜ ጋር ባለኝ ጉዳይ ምንም ብቻ ነው የምከተለው፣ ሰላምን ነው የምከተለው። ሰላም የሚያመጣውን ነገር፣ ሃሌሉያ፣ ወደ ሰላም የሚያደርሰውን ነገር፣ ሰላም የሚሰጠውን ነገር፣ የጽድቅን ፍሬ እርሱም ሰላምን የሚያፈራልኝን ግንኙነት ነው የምከተለው። ከዛ ውጭ ያለውን ግን ባገኘው መንገድ ላይ ቆይ በኋላ ያለን ምን ማለት ነው ማለፍ ነው። ሰላምን ልንከታተል ተጠርተናል። ለምን? ቅድም እንዳልኳችሁ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ ይልና ያለ እርሱ ጌታን ሊያይ የሚችል የለምና። ኦ ሃሌሉያ። እዚህ ጋር ጥሩ ጥያቄዎች ከሆናችሁ አንድ ጥያቄ ማንሳታችሁ አይቀርም። እንዴ መቼ ነው ጌታን የምናየው? ወገኖች ይሄ ክፍል የሚነግረን ይህ ዓለም ሲያልፍ፣ ይህ ስርዓት ሲወገድ፣ ከዚህ ከቁርበታችን ስንላቀቅ ጌታ ሲመጣ እናየዋለን አይደለም የሚለው። ዛሬ ጌታን ማየት ይቻላል። አሁን ጌታን ማየት ይቻላል። በዚህ በምድር ኑሯችን ውስጥ ጌታን ማየት ይቻላል። እውነት ነው፣ አንድ ቀን በአካል እናየዋለን፣ ፊት ለፊት እናየዋለን፣ አይቀርም። ነገር ግን እስከዛው ድረስ ወገኖቼ ጌታን ማየት ካልቻልን በስተቀር ይህንን የክርስትና ጉዞ፣ ይህንን የህይወት ሩጫ ልንሮጥ በድል ልናጠናቅቅም አንችልም። በጣም ያስፈልገናል ጌታን ማየት። እንዴት ነው ጌታን የምናየው? እንደምናውቀው እሱ አሁን የማይታይ አምላክ ይለዋል አለ እንዴ? ሮሜ ምዕራፍ 1 ላይ ሄዳችሁ ስትመለከቱ የማይታይ አምላክ ነው ብሎ ይላል። እንደገናም ደግሞ በሌላ ስፍራ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም፣ ማንም ሊያየውም አይቻለውም ይላል። ታዲያ የማይታይ ከሆነ እንዴት ነው የምናየው? ወገኖች የዕብራውያን መልእክት ምዕራፍ 11 ላይ እንዲህ ብሎ ይነግረናል። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም የሚያስረዳ ነው ይላል። ሃሌሉያ። ወደዚህ ዓለም ተወልደን በስጋ ስንገባ አምስት የስሜት ሕዋሳት ይዘን መጥተናል። በእነዚህም በስሜት ሕዋሳት ከዓለም ጋር እንገናኛለን፣ ዓለሙን እንረዳለን። ወገኖቼ እግዚአብሔር ግን በክርስቶስ ኢየሱስ ዳግም ሲወልደን፣ ዳግምም ተወልደን ወደ መንፈሳዊ ዓለም ስንገባ ስድስተኛ የስሜት ሕዋስ ሰጥቶናል። ይህ የስሜት ሕዋስ አንድ ይሁን እንጂ የአምስቱንም ስራ ጠቅልሎ የሚሰራ ነው። አሜን። ስለዚህ በእምነት ምን እናደርጋለን? እናያለን። ታምነን በእምነት እንጂ በማየት አንመላለስምና ብሎ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደተናገረ እንዲሁ በእምነት እናያለን። ስለዚህ ጌታን በምን እናየዋለን ማለት ነው? በእምነት እናየዋለን። ማየት ይቻላል ጌታ። ቁም ነገሩ ማየት ይቻላል ብቻ አይደለም፣ ማየት ግድ ነው። ካላየን በስተቀር ወገኖቼ ይጨልምብናል። ሌላው ነገር ካላየን ኑሯችንን መኖር አንችልም። እንደተጠራንበት መጠራት በዚያ ደረጃ መመላለስ አንችልም። እያንዳንዷን ዕለት ለመግፋት በክርስትና ሕይወት ውስጥ ጌታን ማየት ግድ ይላል። እነዚህ የዕብራውያን ሰዎች በብዙ መከራ ውስጥ ያለፉ ሰዎች ናቸው። ምንም እንኳን ከሁሉ ቀድመው ያመኑ ቢሆኑ ምን ይላቸዋል? ምዕራፍ 5 ላይ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ እናንተ ግን የእግዚአብሔርን ቃላት የመጀመሪያ ነገር ወተት የሚገታችሁ ያስፈልጋችኋል። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ነው፣ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካምና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ብሎ ይላቸዋል። ስለዚህ መጀመሪያ ወንጌል የሰሙ እነሱ ናቸው። አሕዛብ ገና እንደሚድኑ እንኳን ሳይታወቅ በፊት፣ ለአሕዛብ አንድ የምስራች እንኳን ሳይነገር አስቀድሞ ያመኑ በመንፈስ ቅዱስ የተሞሉ ሰዎች ናቸው። አሁን ግን በብዙ መከራ ውስጥ አልፈው ደክመዋል፣ ዝለዋል። እንዲያውም ወደ ኋላ በማፈግፈግ ላይ ናቸው። ምንድነው ይሄ ወደ ኋላ? ወደ አይሁድ እምነት፣ ወደ ቀደም ወደ አባቶቻቸው ስርዓት፣ ወደ ወጉ፣ ወደ ልማዱ፣ ወደ ምሳሌ፣ ወደ ጥላው ጥለውት ወደ መጡት ወደዚያ ነገር የመመለስ አዝማሚያ ላይ ነው ያሉት።
ስለዚህ ምንድን ነው የሚሰጣቸው መፍትሄ ብላችሁ ብትጠይቁኝ ምዕራፍ 3 ቁጥር 1 ላይ ምንድን ነው ያላቸው? እንግዲህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የእምነታችንን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። እሱን ካላያችሁ ይህን ሩጫ ልትሮጡ አትችሉም። እሱን ካላያችሁ በድል ልትሄዱ አትችሉም። ያ ብቻ አይደለም። ምዕራፍ 12 ላይ መታችሁ ስትመለከቱ ምንድን የሚለው? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብድን ኃጢአት አስወግደን የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን፣ ኢየሱስን ምን አድርገን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ለእነዚህ ለአሁኖቹ ብቻ አይደለም ይሄ የሚለው። የአሁኖቹን በሚያስተምርበት በሚያሳስብበት ጊዜ የቀድሞዎቹን የእምነት አባቶች ይጠቅስና እነሱም መሄድ የቻሉት ስላዩ ነው ብሎ የሙሴን ታሪክ እንዲህ ብሎ ያነሳላቸዋል። ምዕራፍ 11 ላይ ላንብብላችሁ። ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ሃሌሉያ አሜን። ሙሴን ምንድን ነው እንዲህ እንዲወስን እንዲህ እንዲጨክን በዚህ አይነት ሕይወት እንዲኖር ያደረገው ምንድን ነው? ብድራቱን ትኩር ብሎ ተመልክቷልና። ቀጥሎ ምን ይላል መሰላችሁ? የንጉሥንም ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር፣ የማይታየውንም እንደሚታይ አድርጎ ጸንቷልና። ስለዚህ ወገኖቼ ጌታን በእምነት ማየት ይቻላል። በምንድን ነው የሚታየው? እንዴት ነው በእምነት ማየት? ወገኖቼ ሌላውን በአይናችን እናያለን፣ ጌታን ግን በልባችን እናያለን። አሜን። ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ላይ ጌታ ኢየሱስ ክርስቶስ ምን ብሎ ተናገረ? ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። ኦ ሃሌሉያ አሜን። በምንድን ነው የሚታየው? በልብ ይታያል። ስለዚህ ምንድን ነው የሚለን ይሄ ክፍል? ጌታን ማየት ትፈልጋላችሁ ወይ? ዕለት ዕለት በኑሯችሁ ውስጥ ከፊታችሁ ሲቀድም፣ ሲሰራ፣ ሲያድን፣ ሲታደግ፣ ሲያስተምር፣ ሲገስጽ፣ ሲመክር፣ የዘላለምን መንገድ ሲያቀና፣ እጁ በሕይወታችሁ ስትሰራ፣ በእያንዳንዱ ነገር ውስጥ ጌታን ማየት ትፈልጋላችሁ ወይ? ይቻላል። ከሰው ሁሉ ጋር ሰላምን ተከታተሉ። ምናልባት እንዲህ ብለን እንጠይቅ ይሆናል። እንዴ እኔ ከሱ ጋር ያለኝ ሰላም፣ እኔ ከሷ ጋር ያለኝ ሰላም ጌታን ከማየት ጋር ምን አገናኘው እንል ይሆናል። ወገኖቼ በጣም የሚገርም ነገር ነው። ይገናኛል። እግዚአብሔር ፊቱን ለማየት የሚያስችለንን ብርሃን ሁል ጊዜ፣ ኦ ሃሌሉያ፣ ሁል ጊዜ ፊቱን ለማየት የሚያስችለንን ብርሃን ማብሪያ ማጥፊያውን ከሰዎች ጋር አገናኝቶታል። እስቲ ቀና በሉና ከላይ ያሉትን ብርሃኖች ተመልከቱ። እነዚህ መብራቶች እስቲ እዩዋቸው፣ አንድ ጊዜ እዩዋቸው። እነዚህ መብራቶች የምናበራና የምናጠፋው እዛ ላይ ተንጠልጥለን ነው አይደለም። የት ጋር ነው የምናበራና የምናጠፋው? የሆነ አቅራቢያችን የሚገኝ ማብሪያ ማጥፊያ አይደል እንዴ? ከኔ ጋር ናችሁ? እንደው ድፍረት ባይሆንብኝ እስቲ አንድ ሰው አጠገባችሁ ያለ ሰው ነካ አድርጉት። እንደዚህ ብቻ ነካ፣ ዝም ብላችሁ ነካ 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 አድርጉት። ምን እንደነካችሁ ታውቃላችሁ? ማብሪያ ማጥፊያ። ለምን ካላችሁኝ እግዚአብሔር electrician ኑ በግድግዳ ውስጥ ቀብሮ እንዳገናኘ ሁሉ እግዚአብሔርም ቀብሮ አገናኝቶታል። ስለዚህ ከወንድሜ ጋር ያለኝ ግንኙነት ሲበላሽ ዞር ስል እዛ ይጠፋል። ሄጄ ደግሞ ከወንድሜ ጋር ሳስተካክል እዛ ምን ይሆናል? ይበራል። ሃሌሉያ አሜን። ስለዚህ አይታየንም እንጂ በሽቦ ምን ሆኗል? ውስጥ ውስጡን ምን ሆኗል? ተያይዟል። ስለዚህ አንዳንድ ሰዎች ግራ ይገባቸዋል። ወገኖቼ በጣም አንድ የተሳሳተ አመለካከት አለ፣ የተሳሳተ እምነት፣ የተሳሳተ ስብከት፣ የተሳሳተ ዝማሬም አለ፣ ዝማሬዎችም አሉ። እኔ እነሱ መዝሙሮች ነቅቼባቸው አልዘምርም። ምንድን ናቸው እነዛ መዝሙሮች ካላችሁኝ የከሌ ከሌት ልላችሁ አይደለም፣ ግን ሐሳቡን ብቻ ነው የምነግራችሁ።
ድሮስ ሰው ምን ያደርግልኛል? ድሮም ሰው ሰው ነው፣ ጌታ ሆይ አንተ ብቻ ነህ ምናምን የሚል መዝሙር አይጥመኝም። ይገባችኋል? አባል ሐሳቡን ከነገርኳችሁ መዝሙሩን አሳደው መያዝ የእናንተው ድርሻ ነው። በአጠቃላይ ግን ሰውን ወደዛ ዞር አድርጎ ጌታ ሆይ አንተ ነህ ምናምን የሚል መዝሙር ጌታም አይቀበለውም። አንዳንድ ሰዎች ከከሌም ሲናቆሩ፣ ከከሌም ሲጣሉ፣ ከዛም በሰላም መኖር ሲያቅታቸው ምን ያሰቅታቸው ይህን ሰሞን ፈቃድ ወስጄ ዘግቻለሁ ይላሉ። በቃ የተጉ ይመስላቸዋልና በራቸውን ዘግተው በቃ ተንበርክከው ጌታ ሆይ ቶሎ ና ይላሉ። ወገኖች ጌታ መምጣት ያለበት እኛ ስንናቆር አይደለም። ራሳችን በጣም መንፈሳዊ ማድረግ እንሞክራለን። በዚህ መንገድ አያስኬድም። በአጭር ቃል አጠገብ ያለው ሰው ማብሪያ ማጥፊያ ነው። ከእሱ ጋር ሰላም ሲኖርህ ይበራል። ከእሱ ጋር ሰላም ሲበላሽ ይጠፋል። ምንድን ነው የምንሆነው? ጌታን ማየት ይሳነናል በዕለት ዕለት ኑሯችን ውስጥ። ወገኖች ያን ነገር ልንገራችሁ፣ ክርስትና እንኳን አንተ፣ አንቺ፣ እኔ ቀርቶ ጌታ ኢየሱስ ራሱ እንኳ በዚህ ምድር 33 ዓመት ተኩል ሲመላለስ፣ 3 ዓመት ተኩል ሲያገለግል መኖር የቻለው፣ ማገልገል የቻለው፣ ዓላማውን ተልእኮውን መፈጸም የቻለው አብን በማየት ነው። ይህንን ማን ነገረን ታውቃላችሁ? ከረዥም ጊዜ በፊት የክርስቶስ መንፈስ በዳዊት ውስጥ ሆኖ ስለሚመጣው ስለ ክርስቶስ ኑሮ ዘመረ። ያንን ደግሞ ዶክተር ሉቃስ የሐዋርያት ሥራ ጸሐፊ ሉቃስ ዘገበው። ማን ሲናገረው? ጴጥሮስ ሲጠቅሰው። ውስብስብ ነው ነገሩ። የጠቀሰው ጴጥሮስ ነው፣ የጻፈው ሉቃስ ነው። መጀመሪያ ይሄንን ግን የተናገረው ማን ነው? ዳዊት ነው። በዳዊት ውስጥ የተናገረ ማን ነው? የክርስቶስ መንፈስ ነው። Okay። በአጠቃላይ ግን ክፍሉ የሚናገረው ስለ ክርስቶስ፣ ክርስቶስ ራሱ የሚናገረው ነው። ምን ብሎ? ጌታን ሁልጊዜ በፊቴ አየዋለሁ አለ። ምን ላይ ነው? ሐዋርያት ሥራ ምዕራፍ 2 ላይ ጌታን ሁልጊዜ በፊቴ አየዋለሁ እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ሥጋዬም በተስፋ ያድራል። በሲኦል ውስጥ ነፍሴን አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። ከፊትህ ጋር ደስታን ትሞላብኛለህ። ሃሌሉያ። የሕይወትን መንገድ አሳወከኝ፣ ከፊትም ጋር ደስታን ትሞላብኛለህ። ማን ነው ይሄንን ሊል የሚችል? ቆይ ስጋዬን በሲኦል አትተውምና ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም ብሎ የዘመረ ማን ነው? ማን ነው ይሄን ሊል የሚችል? አይሰማኝም። ምክንያቱም ዳዊትም ሳይቀር ሁሉ መበስበስን አይቷል አላየም? አይቷል ሁሉ። ማን ነው ግን መበስበስን ሳያይ ከሙታን የተነሳ? አይሰማኝም። ሃሌሉያ። ኢየሱስ ክርስቶስ ነው መበስበስን ሳያይ ከሙታን የተነሳ። አሜን። ስለዚህ ኢየሱስ ራሱ ምን አለ? ጌታን አለ። ስለ አብ ነው የሚናገረው። ሁል ጊዜ በፊቴ አየዋለሁ አለ። ኑሮው የሚኖርበት የሚያውክ ነው አለ። እንዳልታወክ ግን በቀኜ ነው። ሃሌሉያ። ነገሩ የሚያሳዝን ነው። ስለዚህ ግን ልቤን ደስ አለው። ኦ ክፉ የሚያናግር ነው። ነገር ግን ልሳኔ ሐሴት አደረገ። ሞት ነው የከበበኝ፣ ነገር ግን ስጋዬ በተስፋ ያድራል። ሃሌሉያ። ለምንድን ነው ጌታ ኢየሱስ ክርስቶስ እንኳን በነዛ ሁሉ ተቃውሞ፣ በነዛ ሁሉ መከራ ውስጥ በደስታ ኖሮ በደስታ የሞተው ስለ ኃጢአታችን ካላችሁኝ ጌታን ሁል ጊዜ በፊቴ እናንተ ወገኖቼ ማየት ይሁንላችሁ። እግዚአብሔር አይኖቻችሁን ይክፈተው። የእምነት አይኖቻችሁ ይብሩ። ጌታን ማየት ይሁንላችሁ። መንገዳችን የሚቀናው በስኬት የምንጓዘው እሱን ስናይ ብቻ ነው። እንዴት ነው እሱን ማየት የምችለው? ጌታን ማየት እፈልጋለሁ። ከሰው ሁሉ ጋር ሰላምን ተከታተሉ። ለምን? ምክንያቱም ሁለት የተገናኙ ነገሮች አሉ እግዚአብሔር ያገናኛቸው። ምንና ምን ካላችሁኝ እጅና ልብ። ለዚህ ነው መዝሙረኛው ምን አለ መሰላችሁ? በመዝሙር 14 እና መዝሙር 27 ላይ ሄዳችሁ ብታነቡ ታገኙታላችሁ።
ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል ብሎ ይጠይቅና እጆቹ የነጹ ልቡም ንጹሕ የሆነ ይላል። ምን ማለቱ ነው? እጆቹ የነጹ ልቡም ንጹሕ የሆነ ሲል ወገኖቼ እጅ ምልክት ነው። የምን ምልክት ካላችሁኝ ከሰው ጋር ያለን ጤናማ ግንኙነት ምልክት ነው። ላጨባብጣችሁ እንዴ? ጥሩ ነው ነቃ እንድትሉ። እስቲ አጠገባችሁ ያለውን ሰው ጨብጡት። ምን አረጋችሁት? ምን አልኩት ነው የሚባለው? እስቲ አይሰማም፣ አይሰማም። ምን አልኩት ነው የሚባለው? ይሄ ምንድን ነው? ሰላምታ። ታውቃላችሁ፣ ከቃል በኋላ ታ ከመጣ ድግግሞሽን ነው የሚያሳየው። ሰላም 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 ማለት ነው። ሰላምታ፣ ሰላም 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 ማለት። አሜን። ከዚህ በፊት ነግሬያችሁ ሊሆን ይችላል። ኡኡን ይላል አለ ሰው፣ ኡኡ ይላል ሲጮህ አለ እንዴ? ግን ሰው ሲጮህ ኡኡ ሲል አንዴ አይደለም የሚለው አለ እንዴ? ኡኡ ብሎ ረዥም ነው አለ። ያን ሁሉ ላለመደጋገም ሲባል አማርኛ ጸሐፊዎቹ ምንድን ነው ያሉት? ኡኡ ታ። ታ ከገባ ማሰሪያ ነው። ድግግሞሽ መኖር ነው የሚያሳየው። ሰው አንድም እንደዚህ አንድም እንደዚህ አንድም እንደዚህ እያለ ሲያስቸግር አንድም ታ። ሰው አለኝ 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 ካለ አለኝ ታ ማለት ታ ሲጨምረው ጊዜ ማሰሪያ ነው። ስለዚህ ሰላም በሉት በሉት በሉት፣ ሰላም ታ ማለት ሰላም ሰላም፣ እንዴት ነህ? ቤተሰብ ሰላም፣ ልጆች ሰላም፣ ባለቤት ሰላም፣ ከብቶቹ ሰላም፣ አገር ሰላም እያሉ ሰላም ሰላም ሲጨምር ሰላም ታ። ስለዚህ ይሄ ምንድን ነው የሚያሳየው? ሰላም። ስለዚህ እጁ ንጹሕ የሆነ ሲል ምን ማለት ነው? ከሰው ጋር ምን ያለው? ሰላም ያለው። ቀጥሎ ልቡም ንጹሕ የሆነ ይላል። እሱ ነው በእግዚአብሔር ተራራ ላይ የሚወጣ በተቀደሰውም ስፍራ የሚቆም ብሎ ይለናል። ምን ማለት ነው? ከሰው ጋር የምንጨባበጠው በእጅ፣ ከእግዚአብሔር ጋር የምንጨባበጠው በልብ ነው። ስለዚህ መጀመሪያ የቱ ንጹሕ ይሁን? እጅ ንጹሕ ካልሆነ ልብ ንጹሕ ሊሆን አይችልም። ለዚህ እኮ ነው መስዋዕት ልትሰዋ ብትመጣ ለጌታ ክርስቶስ ማቴዎስ ላይ ከዛ ልክ ልትሰዋ ስትል ወንድምህ በአንተ ላይ አንዳች እንዳለው ብታውቅ ይላል መስዋዕትህን መሰዊያው ላይ ተወና ሂድ፣ መጀመሪያ ከወንድምህ ጋር ታረቅ፣ ከዛ ተመልሰህ መጥተህ ምን ታደርጋለህ? ትሰዋለህ። ከሰው ሁሉ ጋር ሰላምን ምን አድርጉ? ተከታተሉ። ነገር አትከታተሉ። ጠብ አትንዱ። ጠብ አታሳዱ። ጠብ መንጃ እኮ የሚባለው ይገባችኋል እኮ ከየት እንደመጣ ቃሉ ራሱ። ጠብ ምን ስለምናደርግ ነው? ስለምንነዳ ነው። ጠብ አትንዱ። ክፋትን አትከተሉ። ተንኮሉን፣ ስተቱን፣ እንትኑ ጉድለቱን ምኑን ሳይሆን በተቻለ መጠን ከሰው ጋር ሰላምን ምን አድርጉ? ተከታተሉ። ከዛስ ትቀደሳላችኋ። ንጹሕ እጅ። ከዚያስ እጃችሁ ንጹሕ ከሆነ ልባችሁ ምን ይሆናል? ንጹሕ ይሆናል። ልባችሁ ንጹሕ ከሆነ ደግሞ ልበ ንጹሐን ብፁዓን ናቸው እግዚአብሔርን። ሃሌሉያ! ሳልሄድ ገና እዚህ ያለው ጌታን ማየት እንዴት ያለ ትልቅ መታደል ነው። እግዚአብሔር የተመሰገነ ይሁን። ምን አይነት የምስራች ነው! ማየት በኑሮዬ ሁሉ ጌታን ማየት፣ በትዳሬ፣ በስራዬ፣ በአገልግሎቴ፣ በመምጣት በመግባቴ ጌታን ማየት መቻል እንዴት ትልቅ መታደል ነው። ስሙ ለዘላለም ብሩክ ይሁን። ቆይ ለምንድን ነው እንደዚህ መሆን ያስፈልገው? ሰላምን መከታተል ያስፈልገው ለምንድን ነው? ሰላም ብቻ ለምን? አንዳንዴ ያኛውን ለምን አንከታተልም እንዴ? እንዴ ዝም ብሎ ሰላም ብቻ ነው እንዴ? ምክንያቱን ይነግረናል። ይሄ የሚጻፍላቸው ማህበረሰብ በደንብ ስሙኝ፣ የአይሁድ ማህበረሰብ ናቸው፣ ዕብራውያን ናቸው። መንገዳቸው በጣም ከባድ ሆኗል። ይሄን ክፍል ስናጠና ከባድ ለምን ከባድ ሆነ ስላችሁ በአንደኛው ክፍለ ዘመን ነው። አስቡ። እነዚህ ሰዎች ከአይሁድ ቤተሰብ ውስጥ ነው ክርስቶስ ኢየሱስ ክርስቶስ ነው ብለው አምነው የዳኑት። ወንጌላትን ስታነቡ ታገኛላችሁ። ኢየሱስ ክርስቶስ ነው ብሎ የሚል ከምኩራብ ምን ይሆን ነበር?
ስለዚህ ቤተሰብ ያገለላቸው ብቻ ሳይሆን ማህበረሰብ ያገለላቸው፣ ብዙ መከራ የደረሰባቸው በጣም የተንገላቱ ሰዎች ናቸው። ስለዚህ ደግሞ መከራ መሆኑ ብቻ ሳይሆን መከራው ረዘመባቸው፣ ግራ ተጋብተዋል። ችግራቸው ደግሞ ምንድነው? ያስተሳሰብ ነው። ምክንያቱም አስተሳሰባቸው እነሱ አይሁዳዊ እንደመሆናቸው መጠን ብዙ የሚያውቁት ቃል የብሉይ ኪዳንን ቃል ስለሆነ በረከት የሚገባቸው እግዚአብሔር ከአንድ ሰው ጋር መሆኑ የሚታወቃቸው የሚያውቁት በምንድን ነው? ድል በድል ትሆናለህ አይደለ እንዴ? አይሁዶች እንደዚህ ነው እኮ የሚያምኑት። እግዚአብሔር ከእርሱ ጋር የሆነ ሰው አሸናፊ ነው የሚሆነው፣ ድል በድል ነው የሚሆነው፣ በረከት በበረከት ነው የሚሆነው። ይህንን ነው የሚያውቁት። የተነገራቸውም ይሄን ነው። ሕጉን ብትጠብቅ በስርዓቱ ብትኖር እግዚአብሔር ካንተ ጋር ይሆናል፣ ጠላቶች የተመቱ ያደርጋቸዋል። ይሄ ብዙ የምንጠቅሳቸው የብሉይ ኪዳን ክፍሎች አሁን እውነት ነው። ግን ወገኖቼ ያኔ ድሉም በረከቱም ምኑም ሁሉ ምሳሌና ጥላ እዚህ ምድራዊ ብቻ ነበር። ቆይ አንድ እስራኤላዊ እግዚአብሔር ከእርሱ ጋር ሲሆን በምንድን ነው የሚባረከው ካላችሁ፣ ቦሃቃው ይሞላል፣ እርሻው ፍሬያማ ይሆናል፣ ከብቶቹ ይወልዳሉ፣ ገንዘብ ይበዛለታል። ምንድን ነው ድል የሚያገኘው ድል ካላችሁኝ፣ በከተማ የተፈራ በውጭ የተፈራ ይሆናል። ጠላቶቹ በአንድ መንገድ ይመጡበታል፣ በሰባት መንገድ ከፊቱ ይሸሻል ተብሎ የተጻፉት ናቸው። ወገኖቼ ድሎቹ እነዚህ ናቸው። በረከቱም ይኸው ምድራዊው የቦሃቃው ጉዳይ ነው። ነገር ግን እነዚህ ያልገባቸው ነገር ምንድን ነው? በክርስቶስ ኢየሱስ በማመን የተገኘው ድልና በረከት ከዚህ የላቀ ነው። አንደኛ የቦሃቃ ጉዳይ ብቻ ሳይሆን ሰማያዊ በረከት ነው። በኤፌሶን ምዕራፍ 1 ቁጥር 3 ላይ እንደተጻፈው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ድሉም ደግሞ ወገኖቼ ዝም ብሎ ጠላቶች የሚባሉ ሰዎችን ድል የመንሳት ሳይሆን ዓለምን ያንበረከኩ ዓለምን የገዙትን ገንዘብን እምቢ ማለት ይገባቸዋል። የገንዘብን ምኞት፣ ዝሙትን እምቢ ማለት። ሃሌሉያ። ዛሬ ዓለምን የሚገዙ ብዙ ነገሮች አሉ የሉ? እነዛን ሰው ሞትን ይፈራል። ሞትን አልፈራም በክርስቶስ አምናለሁ ብሎ ማለት እነዚህ ለዚህ ነው እኮ በወደደን በእርሱ ከአሸናፊዎች እንበልጣለን የሚለው። ስለዚህ ድል ያለበት ነው። ክርስቶስ ያመጣው አዲስ ኪዳን ከብሉይ ኪዳኑ የሚለየው በምንድን ነው ካላችሁኝ፣ በብሉይ ኪዳን የሚታወቀው በረከትም በኑሮ ነው፣ በሀብት ነው፣ በእንትን ነው። ድልም ጠላትን በመረሽረሽ ነው። ኢየሱስ መጣና ሌላ ነገር አሳየ። ስለ እሱ ምን ተብሎ ተጽፏል? እንግዲህ እነዚህንም ያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ጀማሪና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በአብ ቀኝ ተቀመጠ ይላል። ሃሌሉያ። ስለዚህ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁምና ይላቸዋል። ምን ማለቱ ነው? የእኛ ድል ይሄን ዓለም ያልፋል። ሃሌሉያ። ለዚህ እኮ ነው ሮማውያን እስራኤላውያን እኮ ኢየሱስን ክርስቶስ ነው ብሎ መቀበል ያቃታቸው ለመሰላችሁ? እነሱ እሱ በመጣ ጊዜ ሮማውያንን ድል ነስቶ ዓለምን ይገዛል ብለው ነበር የሚጠብቁት። ፈተና ሆነባቸው። ቢያዩ ቢያዩ አንድም ሮማዊ አይቃወምም። ቢያዩ ቢያዩ እንዲያውም አንድ ጊዜ ግብር እንስጥ ምናምን ተብሎ ሲጠየቅ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አላቸው። ወገኖች ኢየሱስን ክርስቶስ ነው ብሎ ለመጀመሪያ ጊዜ ያስተዋወቀው መጥምቁ ዮሐንስ እንኳ እስር ቤት ሆኖ ግራ ገባውና መልእክት ላከ። የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ። ምንድን ነው እንዲህ ያደረገው ብላችሁ ብትጠይቁኝ ምክንያቱን ልንገራችሁ፣ የነበረው አስተሳሰብ ነው። ምክንያቱም ይሄ ሰውዬ ሮማውያንን ሁሉ ገርስሶ ቄሳር ጋር ደርሶ ዓለምን ይገዛል ነፃ ያወጣናል ብለን የምናስበው ሰው ነው እንዲህ ብዬ ያስተዋወቅኩት። እሱ ግን እንኳን ቄሳር ጋር ሊደርስ ሄሮድስም ጋር አልደረሰም። እንኳን እስራኤልን ሁሉ ነፃ ሊያወጣ ይኸው በግፍ ታስሬ ያለሁትን እኔን እንኳን ብርቱካንም ይዞ አልጠየቀኝ እና እንዴት ክርስቶስ ሊሆን ይችላል ብሎ ግራ ገባው። ስለዚህ ሁለት ደቀ መዛሙርቱን ጠራና እባካችሁ አጣሩልኝ ብሎ ላካቸው። የሚመጣው አንተ ነው ወይስ እሱ? ምን እንዳደረገ ታውቃላችሁ? ጌታ ኢየሱስ ሲመጡ አየና ቁጭ በሉ አላቸው። ምንም አልተናገረም። አገልግሎቱን ቀጠለ። አገልግሎቱ ግን ምን ነበር? ሙታን ይነሱ ነበር። አገልግሎቱ ምን ነበር? አጋንንት ይወጡ ነበር። አገልግሎቱ ምን ነበር? ኃጢአተኞች ሰዎች ንስሐ እየገቡ ይመለሱ ነበር። አጋንንቱ ምን ነበር? ሰዎች ከበሽታ ይፈወሱ ነበር። ይሄን ሁሉ እንዲያዩ አደረገና ልክ ሲጨርስ ምን አለ? በሉ ሂዱና ያያችሁትና የሰማችሁትን ንገሩት አለ። ምን ማለት ነው? እኔ የመጣሁት ሮም ከሚባሉ ሰዎች ነፃ ላወጣችሁ ሳይሆን ከኃጢአት፣ ከዲያብሎስ፣ ከበሽታ፣ ከስራት ነፃ ላወጣችሁ ነው። ዘላለማዊ ነፃ መውጣት። ሃሌሉያ አሜን። ዘላለማዊ ድል፣ በሰይጣንና በሰራዊቱ ላይ የሆነ ድል፣ በምኞት ላይ፣ በኃጢአት ላይ፣ በክፋት ላይ። ኦ ሃሌሉያ። ስለዚህ እነዚህ ዕብራውያን ሰዎች ተስፋ ቆርጠዋል፣ ደክመዋል ካለፉበት መከራ የተነሳ። ስለዚህ ለምንድን ነው ከሰው ሁሉ ጋር ሰላምን የምንከታተለው? ሲጀምር ምን ይላል መስላችሁ? ቁጥር 12 ላይ ስለዚህ የላሉትን እጆች አበርቱ፣ የሰለሉትንም ጉልበቶች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ምን ማለቱ ነው ወገኖች? ተመልከቱ። እነዚህ ሰዎች ከመጡበት ነገር የተነሳ መከራና ካለፉበት ሁኔታ የተነሳ በመንፈስ ስናያቸው እጃቸው ምን ሆኗል? ላልቷል፣ ላልቷል። መላላት ይገባቸዋል አይደል? በቃ ሽባ ሆኗል እጃቸው። የላላ እጅ ወደ ታች መውረድ ነው የሚያቅተው ወይስ ወደ ላይ መውጣት? ወደ ላይ መነሳት አለ እንዴ? ጡንቻ አይኖረውም፣ አቅም አይኖረውም። ስለዚህ እነዚህ ሰዎች ያቃታቸው ምንድን ነው? እጃቸውን ማንሳት ማምለክ ነው ያቃታቸው። የሰለለ ጉልበት ምን ማለት ነው የሚያቅተው? መቆምና መሄድ አይደል እንዴ? እነዚህ ሰዎች ያቃታቸው የእምነትን ጉዞ መቀጠል ነው። ይሄን ሩጫ መቀጠል ነው ያቃታቸው። ለምን? ክርስቶስን እንዳይተው የገባቸው ነገር አለ። እንዳይቀጥሉ ደግሞ መከራው ጸንቶባቸዋል። ከዚህ የተነሳ ወገኖች ያስቡ። ለዚህ ነው ከሰው ሁሉ ጋር ሰላምን ተከታተሉ ያለው። ምክንያቱም ይሄንን ሰው ምን critic፣ እንደው ምን ወቀሳ፣ ምን እርማት፣ ምን እንትን ትሰጠዋለህ? ለራሱ እጁ ምን ሆኗል? ሰሏል፣ ላልቷል። ጉልበቱ ምን ሆኗል? ሰሏል። ደክሞ ነው ያለው። እዛ ላይ ሄደ ደግሞ እንደገና አንተ እንትን አለብህ ብለህ ትጨምርበታለህ። No፣ ተወው፣ ጣጣ አታብዛበት። እንዲያውም የላላውን እጁን አበርታው። ሃሌሉያ አሜን። የላሉትን እጆች ምን አድርጉ? አበርቱ። ይሄን ደግሞ የሰለለውን እግሩን ደግሞ ምን አድርጉት? አቅኑት፣ አበርቱት። ሃሌሉያ። ተመልከቱ ወገኖች፣ ስሙኝ በደንብ። ዛሬ በመካከላችሁ አጠገባችሁ ያሉ ሰዎች በምን ውስጥ እንደሚያልፉ አታውቁ። በቤተ ክርስቲያን ውስጥ በማህበር ይሁን በየቤቱም ስናመልክ፣ በየሰፈሩም በየመስሪያ ቤቱም ስናመልክ ስንገናኝ ወገኖቼ ሌላው አማኝ ምን ውስጥ እንዳለ አታውቁ። ይሄ እንደ ልቡ የሚኖረውን ማለት አይደለም። ይሄ እንደፈለገ በሰፊው መንገድ ሲንፈላሰስ ከርሞ እሁድ ለማምለክ አመልካለሁ ብሎ ብቅ የሚለውን አይደለም እላችሁ። እውነተኛ አማኞች፣ ጌታ የገባቸው ሰዎች፣ የወሰኑ የጨከኑ ሰዎች፣ ነገር ግን መንገድ የከበዳቸው ሰዎች ብዙ አሉ። ከኔ ጋር ናቸው። ብዙ አሉ መስቀል ተሸክመው የሚሄዱ፣ በመስሪያ ቤታቸው ውስጥ በእንደዚህ አይነት የኃጢአት እንትን አልተባበርም ብለው ስላሉ፣ ከኃጢአት ጋር አልተባበርም በማለታቸው ምክንያት ሊሾሙ ሲሸለሙ ሲገባቸው ይባስ ግን አትተባበርም ተብለው የተመቱ ሰዎች ይገባቸዋል። አባል demote የተደረጉ ሰዎች፣ የፈለገ ይቅርብኝ አውቃለሁ፣ በዚህ ብሄድ ብዙ ትርፍ አለኝ፣ ግን corruption ውስጥ አልገባም ብለው በዛ ምክንያት እምቢ ብለው ሳሉ ሊሾሙ ሊሸለሙ ሲገባቸው ግን ኑሮ ደግሞ የሚያጦዛቸው ሰዎች አሉ። ይገባቸዋል አባባሌ ወገኖቼ። መስቀሉን ከመሸከማቸው የተነሳ ስለ ክርስቶስ ስም ብለው እንዳይጥሉት የገባቸው ነገር አለ። እንዳይዙት ደግሞ ጉሸማው በዝቶባቸዋል። ስለዚህ ከዚህ የተነሳ ጌታ ሆይ አታይም ወይ አትሰማም ወይ እስከ መቼ ነው እያሉ የሚሉ እጃቸው የላላ ጉልበታቸው የሰለለ ብዙ ወንድሞችና እህቶች አሉ። ታዲያ እነዚህ ለመጽናናት ወደ ቤተ ክርስቲያን ሲመጡ ነገር ልንሰጣቸው ይገባል? ጭቅጭቅ ልንሰጣቸው ይገባል? ሐሜት፣ ንትርክ ልንሰጣቸው ይገባል? አይደለም። አይዞህ ወንድሜ በርታ፣ ያልፋል ይሄ ሁሉ፣ ኢየሱስ ጌታ ነው፣ ኢየሱስ ይመጣል ብለን ልናበረታቸው ይገባል። አበርቱ፣ የላሉትን እጆች አበርቱ፣ የሰለሉትን እግሮች አቅኑ፣ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። አካሄዳችሁን ተጠንቀቁ። ንግግራችሁም የሚያበረታ አካሄዳችሁም የሚያበረታ ይሁን። ሃሌሉያ አሜን። ስለዚህ ለምንድን ነው ከሰው ሁሉ ጋር ሰላም ተከታተሉ የሚለን? ከሰው ሁሉ ጋር ሰላም ተከታተሉ የሚለን እንዲህ አይነት ሰዎች ናቸው መካከላችን ያሉት። አንድ ነገር ልንገራቸው ወገኖቼ፣ ሌላው ይቀር ቤተ ክርስቲያን ይሄ የኔ ቦታ ነው፣ እንዴት የኔን ስም ታጥባ እንዴት ክብሬን ትነካለህ? ይሄ የኔ ጥቅም ነው፣ ይሄ እንትን ብለን የምንጋጭበት ቦታ አይደለም። የ politics ቦታ አይደለም። ቤተ ክርስቲያን የፍቅር ቦታ ነው። ሃሌሉያ።
አንዱ ሌላውን የሚያበረታበት። ስንት ጣጣ አለ ወንድሜ፣ ስንት መስቀል ተሸክማል። እኔ ደግሞ ልጨመርበት ነገር ልጨምርበት አይሆንም። አይዞ ወንድሜ በርታ። ሃሌሉያ። ስለዚህ ልንበረታታ ስለሚገባ ነው። ከሰው ሁሉ ጋር ሰላምን ብቻ ተከታተሉ፣ ሰላምን ተከታተሉ የሚለን ለምንድን ነው? ምክንያቱም ሌላ ጣጣ የሚችል አቅም የለም። የጽዮን መንገደኞች ናቸው። የክብር ተጓዦች ናቸው። ግን መንገዱ ረዝሞባቸዋል፣ ደክመዋል። ስለዚህ አበርቷቸው። ሃሌሉያ አሜን። እሺ መጨረሻ ላይ ያሬድ ይሄን ነገር ማድረግ እፈልጋለሁ፣ ግን እንዴት ነው የሚደረገው? መንገዱን አሳየኝ ለምትሉ ሰዎች ቶሎ ቶሎ ብዬ በቀሩኝ ደቂቃዎች መንገዱን ላሳያችሁ። ማወቅ ትፈልጋላችሁ መንገዱን? ምክንያቱም ቃሉን የምንሰማው እኮ ለ information አይደለም፣ ለ entertainment አይደለም። ቃሉን የምንሰማው ለምንድን ነው? ለማድረግ ነው። ቃሉን የምታደርጉ ሁኑ እንጂ እየሰማችሁ ብቻ ራሳችሁን የምታስቱ አትሁኑ ነው የሚለው። ስለዚህ ወገኖቼ መንገዱን አሳያችኋለሁ። መንገዱ ምንድን ነው? የእግዚአብሔር ጸጋ ለማንም እንዳይጎድለው ተጠንቀቁ። የዕብራውያንን መልእክት ብታጠኑት ወገኖቼ ሰባት ጊዜ ሰባት ጊዜ፣ ሰባት ቁጥር የፍጹምነት ምልክት ነው መጽሐፍ ቅዱስ ውስጥ፣ ሰባት ጊዜ ምን የሚል ቃል ተጽፏል? ተጠንቀቁ የሚል ተጽፏል። ሰባት ማስጠንቀቂያዎች ናቸው ለዕብራውያን ሰዎች የተሰጣቸው። ከሰባቱ ይሄ አሁን ማነብላችሁ አምስተኛው ነው። ምን አይነት ተጠንቀቁ ነው? የእግዚአብሔር ጸጋ ለማንም እንዳይጎድለው። እስቲ በሉት ቃሉን። ምን አርጉ? ጮክ በሏ። ተጠንቀቁ። ተጠንቀቁ ከተባለ የማስጠንቀቂያ ምልክት ካለ ሁልጊዜ ልንነቃ ይገባናል። ይገባችኋል? ባለ ያን ባለማድረግ አደጋ ስለሚኖር ምንድነው የእግዚአብሔር ጸጋን ለማንም እንዳይጎድለው? የእግዚአብሔር ጸጋ እንዳይጎልህ ተጠንቀቅ አይደለም የሚለው። የእግዚአብሔር ጸጋ እንዳይጎልሽ ተጠንቀቂ አይደለም የሚለው። የእግዚአብሔር ጸጋ ለማንም ከመካከላቸው ለማንም እንዳይጎድለው። Wow wow wow! በተለይ በተለይ የምትነካኩ የምትደራረሱ በአንድ አካባቢ ያላችሁ፣ በአገልግሎት ይሁን በአምልኮ ይሁን ቅርብ ለቅርብ ያላችሁ ማለት ነው። ምክንያቱም ያን ጊዜ የነበሩት ሰዎች በ community እንደ ማህበረሰብ ስለሚኖሩ እንዲህ ልትሉኝ ይሆናል፣ ወንድሜ ያሬድ እንኳን ሌላውን ሰው ይቅርና ጸጋ ይጉደለው ይሙላው ጎደለ ሞላ ሞላ ጎደለ እያልኩ ልከታተል ይቅርና የራሴንም እንኳን መጉደል መሙላቱን በደንብ አላቅም፣ እሱ እንኳን ከተከታተልኩ ትልቅ ነገር ነው ትሉኝ ይሆናል። አይ ያገባችኋል። የእግዚአብሔር ጸጋ ለማንም እንዳይጎድለው ተጠንቀቁ። ለምን የእግዚአብሔር ጸጋ ለማንም እንዳይጎድለው? ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ። Wow ወገኖች፣ ይሄ በደንብ ሊገባን ያስፈልጋል ምን ማለት እንደሆነ። እኔ ህይወቴን ወደኋላ ዞር ብዬ ተመለከትኩኝ። ያሳለፍኳቸውን ጊዜያቶች ጌታን ካገኘሁኝ 26 ዓመት 25 ዓመት ሆነኝ። 25 ዓመት ጌታን ካገኘሁኝ 1979 ዓመተ ምህረት ጥር ወር ውስጥ ነው ጌታን ያገኘሁት። እና ያሳለፍኩትን ነገር ስመለከት በጣም ደስ የሚለኝ ወደ ኋላ ሄጄ የማልጸጸትበት ከዛን ጊዜ ጀምሮ ከማውቃቸው ወንድሞች እህቶች፣ በኢትዮጵያ ውስጥ በዓለም ዙሪያ ካገኘኋቸው በሺህ የሚቆጠሩ ሰዎች ጋር ሰላም አለኝ። ማለት ይገባችኋል አባባሌ? የጎዱኝ ሰዎች የሉም፣ ያሳዘኑኝ የሉም፣ ክፉ የተናገሩብኝ የሉም፣ የተጋጩኝ የሉም ማለት አይደለም። ግን አሁን አይምሮዬ ሲያስብ እንደው ቅር የሚለኝ ነገር የለም። በተለይ በተለይ በቃ አሁን እንኳን አሁን አብረውኝ ከሚያመልኩ የእግዚአብሔርን ቃል አብረውኝ ከሚካፈሉ ጋር ያለው ሳይ ልዩ ፍቅር ነው ያለን። ለመገናኘት እንጓጓለን፣ እንነፋፈቃለን። ስንገናኝ ጊዜ አይበቃንም። ምንም በቃ ደስ የሚል ነው። ግን አንድ ነገር ልንገራቸው ወገኖቼ፣ ይሄ የሆነው ያሬድ ጥሩ ሰው ስለሆነ አይደለም፣ አይደለም። ሚስጥሩን ልንገራችሁ፣ የእግዚአብሔር ጸጋ ስለሞላ ነው። አሜን ወገኖቼ፣ አንድ ነገር ልንገራችሁ፣ በደንብ ስሙ። የዳነ ማንነት አለኝ፣ የተለወጠ ማንነት አለኝ፣ አዲስ ፍጥረት የሆነ ማንነት አለኝ። ግን ደግሞ ያልተለወጠ ማንነትም አለኝ። ያልተለወጠውን እንዲለወጥ ፈቃደኛ ስለሆንኩ ሳይሆን ቀጠሮ ስለተሰጠው ነው። የመጨረሻው የሚለወጠው ማንነቴ መጨረሻ ላይ የሚለወጠው ጌታ ሲመጣ ነው።
እስከዛ ድረስ ግን አንድ ተፈጥሮ አለኝ፣ አዳማዊ ተፈጥሮ አለኝ፣ ማንነት አለኝ። ይገባችኋል አባባሌ? እስከዛ ድረስ ግን እግዚአብሔር ምንድን ነው ያደረገው መሰላችሁ? ጸጋ ሞላኝ። አሜን። ኦ ያሬድ ተሞልተሃል እንዴ? የሚገርም ነው ምናምን ትሉኝ ይሆናል። እናንተም ተሞልታችኋል። በክርስቶስ ኢየሱስ ያመነ ሁሉ እንደተሞላ እንዲሆን ነው። ምክንያቱም ምንድን ነው የሚለው? እነሆ ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ፣ እኛም ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል የሚለው። ወገኖቼ ለሁሉም ሙሉ ነው የተሰጠው በክርስቶስ አምኖ ሲድን። አይ ያሬድ የኔ ግን ጎዶሎ ነው ካላችሁኝ የጎደላችሁት እግዚአብሔር ስለማያፈስ ሳይሆን እናንተ ስለምታፈሱ ሊሆን ይችላል። ምክንያቱም ሽንቁር ባድሊ ውሃ ስር ብትደቅኑ ቧንቧው ቢንዶለደሉ እንኳ መቼም ሊሞላ አይችልም። ስለዚህ ከስር ማናፈስ ካልሆንን በስተቀር ሁልጊዜ ምንድን ነው የሚሆነው? ሙሉ ነው። ስለዚህ ጸጋ ከሞላ የሞላ ምን ይሆናል? ይፈሳል። በልብ የሞላ በአፍ ምን ይሆናል? ይፈሳል። ወገኖች ያን ጊዜ ምን ይሆናል? የሚፈሰው ምንድን ነው? ጸጋ ከሞላ ምን ይፈሳል? ስለዚህ ደስ አይልም እንዴ ጸጋ? ኦ ሃሌሉያ። ነገር ግን ወገኖቼ በሆነ ምክንያት ጸጋ መጉደል ቢጀምርስ? መጉደል ቢጀምር ስር የነበረ ወጥቶ ያላለቀ ያንን ቀን የሚጠብቅ ግን በጸጋ ተሸፍኖ የነበረ ማንነት ምን ማለት ይጀምራል? ወደ ላይ ወጥቶ ነው የሚለው፣ shoot ያደርጋል። ምን? አንድ መራራ ስር። የሚገርማችሁ የሚበቅለው አንዱ ጋር ሊሆን ይችላል፣ አንዷ ጋር ሊሆን ይችላል። የሚያረክሰውና የሚያስጨንቀው ግን ብዙዎችን ነው። ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ። Wow! ስለዚህ አብራችኋቸው የምትኖሯቸው ሰዎች እንደ መልአክ የምታዩቸው ሰዎች ይገባችኋል። በቃ በጸጋቸው የምትደሰቱ የምትወዷቸው ሰዎች እንኳ ቢሆኑ በጸጋ ተሸፍኖ ነው እንጂ ምን አላቸው? ስሩ አለ ማስኪመጣ ድረስ። ስለዚህ ያ ምን ውስጥ ነው መቀበር ያለበት? አይሰማም፣ በጸጋ ውስጥ ነው። ስለዚህ ጸጋ ከጎደለ ግን ምን ይሆናል? ሊወጣ ስለሚችል መራራ ስርና ብዙዎችን ሊያስጨንቅ ሊያረክስ ስለሚችል ሁልጊዜ ምኑ መሙላት አለበት? አይሰማኝ፣ ምን መሙላት አለበት? አይ እኔ ምን አገባኝ የምንለው አይደለም። ምክንያቱም እኛንም ስለሚያስጨንቀን ብሎም ስለሚያረክሰን። ስለዚህ ምን አርግ ነው ምን አርጉ ነው የምትለን አንተ ያሬድ ካላችሁኝ ልንገራችሁ አይደለም የጸጋው gauge ላይ መመልከት ማፍጠጥ አለብን ከወንድሞቻችንና ከእህቶቻችን ጋር። እንዴት ነው የምናውቀው? እንዴት ነው የማውቀው? ወንድሜ ጸጋ ሲሞላ፣ እህቴ ጸጋ ሲሞላት ሲጎላት በምንድን ነው የምናውቀው? ወገኖቼ መኪና የምትነዱ ካላችሁ እዚህ ውስጥ በደንብ ታውቁታላችሁ። ቤንዚላችሁ ሲጎድል መጉደልና መሙላቱን የምታውቁት ሰልባትዮ ውስጥ አንገታችሁን ከታችሁ አይደለም። ፈረንጆቹን እግዚአብሔር ይባርካቸው። ኋላ ላለው ሰልባትዮ ፊታችን ላይ gauge አስቀምጠውልናል። Indicator ጠቋሚ አስቀምጠውልናል። ስለዚህ ቤንዚሉ ሲሞላ ሲወርድ እናውቀዋለን። እኔ በቀደም አንድ ጓደኛዬ ከእንግሊዝ ሀገር መጣ እና አብረን አሳለፍን እና ረዥም መንገድ ሄድን። አብረን ጨዋታ ይዘን ሳይታወቀን ረዥም መንገድ ሄድን እና እየሄድን እኔ እየነዳሁኝ እየሄድን በቆመ ጨዋታ መሀል አቋረጠኝና ያሬድ ግን አስተውልሃል አለኝ። ምን አልኩት? ቤንዚልህ እያበራ እኮ ነው አለኝ። ሳይ እውነትም ቀይ አብርቷል። E ላይ ነው ያለው። ምን እያደረገኝ ነው? እየጠቆመኝ ነው አይደለም? ነው። እርግጥ አንዳንድ ሰዎች አሉ፣ አይ ግድ የለም E ማለት enough ነው ብለው ይሄዳሉ። ይሄ የተሳሳተ ትምህርት ነው። E ማለት empty ነው። ስለዚህ ሳየው ባዶ ነው። ከዛ ምን አረኩኝ? ወዲያውኑ በአቅራቢያ ወደሚገኝ ነዳጅ ማደያ ገባሁና ሞላሁኝ። በኋላ ትዝ ሲለኝ ለምንድን ይሄ ጓደኛዬ በጨዋታ መሃል አቋርጦኝ ያሳየኝ ጌጄን ያሳየኝ ብዬ ስል ሲገባኝ ለእኔ ብሎ ብቻ ሳይሆን ለራሱም ብሎ ነው።
ምክንያቱም የታየው ይመስለኛል እዛ መሀል መንገድ ላይ ይሄ መኪና ቤንዚን አልቆ ቢቆም ጀሪካን ይዞ ከእንግሊዝ የመጣው ሰውዬ በየማደያ ሲዞር ነው የታየው። ስለዚህ ለምን ልጨነቅበት ቶሎ ሙላ ማለቱ ነው። ወገኖቼ ሰዎችም እንደዚህ ነው። አብረን የምናመልካቸው ሰዎች ነገ መራራ ሀሳብ አምጥተው ነገር ጎንጉነው ይገባቸዋል አባሌ ከሚያስጨንቁን እኛም ስናወራው ከምንረክስ ከአሁኑ gauge ኡን ማየት ነው። እንዴቱ ጋ ነው ጌጁ ካላችሁኝ ይታያችኋል። እዚህ ጋ ነው። በደንብ እንዲታያችሁ ብዬ ነው። ጌጁ የቱ ነው? ጌጁን ለማየት ከፈለጋችሁ አበል ማለት ነው። በጣም ይገርመኛል። ልጅ ሆኜ ድሮ ሐኪም ቤት ስሄድ፣ ሐኪም እንደሆነ ነገር አሞኝ ስሄድ ሐኪሙ መጀመሪያ የሚለኝ ምንድን ነበር? እስቲ አበል ነው የሚለኝ። ስለዚህ gauge ነው ይሄ። እዚህ ጋር የማይታይ ነገር የለም። ጠቋሚ ምልክቶች ሁሉ እዚህ ጋር ነው ያሉት። እንዴ እዚህ ጋር እንዴት ነው የሚታወቀው ትሉኝ ይሆናል። መንገዱን ልንገራችሁ። ምን ይላል መሰላችሁ? የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ስለ አንድ መብልም በኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ተጠንቀቁ ምን ማለት ነው? በደንብ ስሙኝ ወገኖቼ። በቅርብ ከምታገኟቸው ጓደኞቻችሁ ወይም ቅዱሳን ክርስቲያኖች ጋር የሚያወሩትን ተከታተሉ። ይገባችኋል? ባለ ልክ ስትገናኙ ምንድን ነው የሚያወሩት? ሻይ ይዛችሁ ቁጭ ስትሉ፣ ቡና ይዛችሁ ቁጭ ስትሉ ምንድን ነው የሚያወሩት? ይገባችኋል? ባለ በሆነ አጋጣሚ ጨዋታ ደስ ሲገኝ ምንድን ነው የሚያወሩት? ስለ ሴሰኝነት ያለበት ነገር ከሆነ ይገባችኋል? ባለ ያንን ፊልም አየኸው? አቤት አቤት እንትና የሚባለውን actor ምናምን ምናምን እያሉ ሁሌ ደጋግመው ስለ ፊልም የሚያወሩላችሁ እኮ ከሆነ ችግር አለ የለም? አለ። ጌጁ ምንድን ነው የሚያሳየው? ወደ E ነው የሚያሳየው። ዝም ብለው የሚያወሩትን ተመልከቱ። በቃ ሁሌ ባገኛቸው ቁጥር ክርስቲያን ሆነው እኮ ቅዱሳን ወገኖች ሆነው ከእናንተ ጋር ሲገናኙ የእግዚአብሔርን ቃል የጸጋውን ቃል ሊካፈሉ ምናምን የሚገባቸው ነው። ስለ ማንቸስተር እና ስለ አርሴናል የሚያወሩላችሁ ከሆነ ጌጁ የሚያሳየው ሌላ ነገር ነው። ይሄም ብቻ አይደለም፣ ስለ ሴሰኝነት ብቻ ሳይሆን ሌላም ነገር ይናገራል። ስለ አንድ መብል በኩርናውን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው። ወገኖቼ ሰዎች ባገኟቸው ቁጥር ሁሉ ስለ ቢዝነስ የሚያወሩላችሁ ከሆነ አቤት በዚህ በኩል እኮ እንዴት አይነት ስራ ይሰራል መሰለ፣ በቃ እንዲህ ታደርገዋለህ እንትን ግድ የለም ያን እንትኑን በእንትን ታልፈዋል እያለ ሰው ካወራላችሁ ክርስቲያን ሆኖ ጌጁ ምን ሆኗል? ኧረ እናንተ ሰዎች በደንብ እዩ። E ላይ ነው ያለው። አንዳንድ ሰዎች አይታችሁ እንደሆነ በቃ ትኩረታቸው ምናቸው በቃ ሲያገኟቸው የሚያወሩትን ነገር ዝም ልብ ብላችሁ ተመልከቱ። አገልጋይ የሚሆን ጉዳይ አይደለም። እንትን ማዕረግ የሚኖር የፈለገ ይሁን የሚያወራው ነው የሚገደኝ። ምንድን ነው የሚያወራው? ሲያገኘኝ ምንድን ነው ሁልጊዜ የሚናገር? አንዳንድ ሰው እኮ ስለ ገንዘብ በጣም ትልቅ ትኩረትና ስፍራ ያለው ሰው ያጋጥማቸዋል ሲያወራ። ባለፈው አንድ ነገር ገጠመኝ። የማውቀው ሰው ነው፣ በደንብ የማውቀው ሰው ነው። አንድ አገር ውጭ ሀገር ነው፣ የቤተክርስቲያን ሽማግሌ እንደሆነ ነው የማውቀው። እና ባለቤቱም አገኘኋት እዚህ። ከዛ ስናወራ ታሞ እኮ ሆስፒታል ገብቶ እንትን ምናምን አለችኝ። ውጭ ሀገር ነው። ምን ሆነ አልኳት። አይ እንትን ይሄ ቆሽት የሚባለው ነው አሉ አለች። ቆሽቱ ደብኖ ነው አሉ። Pancreas ነው ምናምን ነው መሰለኝ በእንግሊዝኛው። እሱ ደብኖ በምን እኔ ደግሞ አላርፍ ብዬ እንደው ምን አገኝ ምን በምንድን ነው አልኳት። አይ ነገሩ እንደዚህ ነው። አንድ የኔ ወንድም አለ እዚህ ኢትዮጵያ ታላቅ ወንድሜና ለሆነ ጉዳይ 30,000 ብር ሰጥቶት ነበረ ባለፈው የመጣ ጊዜ። ከዛ በኋላ እሱ ደግሞ በሆነ ነገር አጠፋውና ይሄንን ሲሰማ በጣም አዘንና ቆሽቱ ደበነና ሆስፒታል ገባ። ወገኖች ለእኔ ይሄ የሚያመለክት ምንድን ነው? ይሄ እንዲህ ጠቋሚው ምንድን ነው ካላችሁኝ፣ ይሄ ሰው ለዚህ ዓለም የሚመች ሰው ነው። ወገኖች ሰዎች በጥቅም ሲታለሉ፣ በእንትን ሲታለሉ፣ እምነታቸው የሚያስጥላቸው፣ value ዋቸው፣ እሴታቸውን የሚያስጥላቸው፣ እንቋቸው የሚያስጥላቸው ነገር እንኳን ሲሆን በዛ ነገር ሲሉ ካያችሁ እነዚህ ሰዎች ምን ላይ ነው ያሉት? ቆይ ምን ጎድሏል? ምን ጎድሏቸዋል? ጸጋ አይደለ እንዴ? ተጠንቀቁ የተባለው ደግሞ ለማንም ምን እንዳይጎለው ነው።
ምክንያት ጸጋ ከጎደለ ብዙ የሚበቅሉ ነገሮች፣ መራራ ነገሮች አሉ። ያ ነገር ደግሞ ያን ሰው ብቻ ሳይሆን እኛንም ያስጨንቁናል። ስለዚህ ምን ይሻላል ካላችሁኝ መፍትሄውን ልንገራችሁ። ይሄን ሰውዬ በአቅራቢያ ወደሚገኝ ጸጋ ማደያ መውሰድ። ምኑ ላይ ነው ጌጁን ያየነው? አፉ ላይ አይደለ እንዴ? ስለዚህ ቶሎ ብሎ በጆሮ የጸጋ ቃል መልቀቅ ነው። አሜን። ስለዚህ መናገር ነው። ምንድን ነው የሚለው መጽሐፍ ቅዱስ? ለሚሰሙት ጸጋን እንደሚሰጥ እንደሚያስፈልግ ለማንኛውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ምንድን ነው የሚለው ቆላስይስ ላይ ደግሞ? ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን። ስለዚህ የጸጋን ቃል በመናገር ሰዎቹ ምን ማድረግ አለብን? መሙላት አለብን። ወዲያውኑ ብንችልም እጅ ጭነንም አብረን ምን ማድረግ መጸለይ አለብን። እግዚአብሔር ሆይ የጸጋ ሁሉ አምላክ ጸጋን ስጠው፣ ጸጋን ስጣት ብለን ማለት አለብን። ለምንድን ነው ይሄን የምናደርገው? ወገኖቼ ስሙኝ። የእስራኤል ልጆች ከነዓንን በሚወርሱበት ጊዜ የሆነውን ልንገራችሁ ባጭሩ። ምንድን ነው የሆነው? አንድ ሰው የገንዘብ ፍቅር የነበረው ነበር አለ እንዴ? ማን ነበር ስሙ? አካን አይደለ እንዴ? ስለዚህ ወገኖች ሰው የሚያደርገው ምንድን ነው? ሲያወራው የቆየውን ነገር ነው። ይሄኔ እኮ ለሌሎች ምን ብሏል? አቤት አሁን ስንገባና ስንወርስ እኮ እንደው እንትን ብናገኝ እንትን ብናገኝ ሲል ነው የከረመው። እሱ ልቡ እዛ ላይ ነው ያለው። ማንም ያኔ አረመው የገሰጸው የለም። ልክ ኢያሪኮ ሲገቡ በኢያሪኮ ያለው ሁሉ እርም ነው ተብሏል። እሱ ግን የሰናዖር ካባና ምናምን ሲያገኝ ምን አደረገ? ወርቅና ብር ወሰደና ደበቀው። በኋላ ግን ቀጥሎ ወዳለው አገር ሲወጡ እግዚአብሔር ከእነርሱ ጋር አልነበረም። ስለዚህ ጠላቶቻቸው አሳደዷቸው፣ ከመካከላቸው ብዙዎች ወደቁ። ትላልቅ መንግስታትን የጣሉ ሰዎች እዚህ ጋር አንድ ትንሽ ህዝብ ሲያሳድዳቸው ኢያሱ ደነገጠ። ህዝቡን ሰበሰበና ኡኡ ብሎ ወደ እግዚአብሔር ሲጮህ ምን ትጮህብኛለህ? እስራኤል ረክሷል። ወገኖቼ ታውቃላችሁ፣ በአንድ ሰው ምክንያት ምን ሆነ? አንድ ሰው ውስጥ ባለ የምኞት ምክንያት፣ በአንድ ሰው ውስጥ ባለ ገንዘብን መውደድ፣ ክብርን መፈለግ ምክንያት ምን ሆኑ? ተጨነቁ። ስለዚህ የሚያስጨንቀን ነገር እንዳይመጣ መከታተል አለብን። ለምን? እችን ቃል ተናግሬ ልጨርስ። ምንም እንኳን ይላል ኤሳው በእንባ ተግቶ ቢፈልገው ለንስሐ ስፍራ አላገኘም። ምንድን ነው የፈለገው? በረከቱን አይደል እንዴ? ወገኖቼ ስሙኝ፣ አውቃለሁኝ በዚህ ዘመን ብዙዎቻችን በቃ የተሻለ ቤት፣ የተሻለ መኪና፣ የተሻለ ኑሮ፣ የተሻለ ስልጣን፣ የተሻለ ሀብት፣ የተሻለ ስራ፣ የተሻለ ብዙ የተሻለ ነገር እንፈልጋለን። ጥሩ ናቸው እነዚህ ነገሮች፣ ክፋት የላቸውም። ግን አንድ ነገር ልንገራችሁ፣ በረከታችን ያለው ብኩርናችን ውስጥ እንጂ፣ በረከታችን ያለው ልጅነት ውስጥ እንጂ ልጅነት በረከት ውስጥ የለም። ወገኖቼ ልንገራችሁ፣ እንደነ ከሌም ስትፈልጉ ሚሊዮነር ቢሊዮነር ልትሆኑ ትችላላችሁ። ብዙ ነገር ተትረፍርፎም ሊሰጣችሁ ይችላል። እዛ ውስጥ ግን ልጅነት የለም። ከኔ ጋር ናችሁ? እዛ ውስጥ ምን የለም? የዘላለም ልጅነት፣ የእግዚአብሔር ልጅነት የለም። ስለዚህ በረከት ውስጥ ልጅነት የለም። ልጅነት ውስጥ ግን በረከት አለ። ስለዚህ ኤሳው ምን አደረገ? በአንዲት ምስር ወጥ ልጅነቱን በኩርነቱ ምን አደረገ? ከሸጠ በኋላ መጨረሻ አባቱ ጋር ሄዶ ባርከኝ አለ። አይ ወንድም እኮ ተባረከ አለው እና ሌላ በረከት የለችም ብሎ አለቀሰ። አይ እንግዲህ ያለውን ሰጠሁት አለ። ወገኖች ያን ነገር ልንገራቸው፣ አባትም ምንም አያደርግም ያን ጊዜ ልጅነትን ከናቀ። ስለዚህ ወገኖቼ ልንገራቸው፣ ለማንም ጸጋን እንዳይጎድለው ምን እናርግ? እንጠንቀቅ። በመጠንቀቅ ሰላምን ምን እናርግ? እንከታተል። ስለ ወንድሜ ያገባኛል፣ ስለ እህቴ ያገባኛል። አሜን። ማንም ይሁን ማን አብሬው ስለማመልክ፣ አብሬው ስለማገለግል፣ አብሬው ስለማመልክ፣ አብሬያት ስለማገለግል ያገባኛል። ሁሉም ጸጋ ሊሞላበት ይገባል። ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ያለ እርሱ ጌታ ላይ የሚችል